ሩታዬ ንጹህ ፍቅር እንጂ የምትፈልገው ቁሳቁስ ወይም ደግሞ ጥቅማ ጥቅም እንዲሁም ደግሞ ይሄ ቅራቅንቦ ምናምን ነገር አትፈልግም። ሩታዬ የምትፈልገው ንጹህ ፍቅር ከአብርሽ፣ ለዛውም ከአብርሽ ብቻ፣ ከሌላ አትፈልግም ማለት ነው። ዳኒ ዝም ብለህ ጥግን ብትይዝ ይሻላል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ውድ የሀገሬ ልጆች በሙሉ እንዴት ናችሁ? ሰላም ነው? እኔ ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁልኝ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ እላለሁ። ውድ ተመልካቾቼ ዛሬ እንግዲህ እንደተለመደው በአዲስ ቪዲዮ ወይም ደግሞ ለየት ባለ ቪዲዮ ከች ብዬላችኋለሁ። እንግዲህ ለዚህ ቻናል አዲስ የሆናችሁ like፣ subscribe አድርጉ፣ share አድርጉ፣ እንዲሁም ሀሳባችሁን እና አስተያየታችሁን comment ላይ አስቀምጡ። ይህንን ቪዲዮ ደግሞ እስከ መጨረሻው አዳምጡት ወይም ደግሞ ተመልከቱት እና ዛሬ ማለት ነው ስለነ አብርሽና ስለነ ሩታ፣ ስለ ሩታና ስለ ዳኒ ማለት ነው። ዳኒ ግን ምን አስቦ ነው? ምን አስቦ ነው? ሩታን በብዙ ነገር በቃ አታለላት፣ አባበላት ምናምን፣ ግን ምንም እሷ እሺ አላለችውም። አሁን ደግሞ በቃ በህይወቴ ከባድ ነገር የምለውን ምናምን በቃ ትልቅ ስጦታ፣ ልዩ ስጦታ ብዬ የማስበውን ብሎ ስናይ ቤት ነው እንዴ! ቤት እኮ ይሄ ደስታን አይሰጥም። በቃ ደስታን አይሰጥም። ንጹህ ፍቅር ነው ለሰው ልጅ ደስታን የሚሰጥ። እሷ ደግሞ ከምትወደው ጋር መኖር ትፈልጋለች፣ ከሱም ከአብርሽ ጋር ማለት ነው። በቃ ጥሎባት በቃ እሱን ወዳለች። ከአሁን በኋላ ማንንም ማየት አትፈልግም። ኧረ እንዴ ዳኒ ምን ሆነ ነው? የተለያዩ ነገሮችን በቃ በህይወቱ ላይ ሰበሰበ፣ ብዙ ቁሳቁሶችን ሰበሰበ፣ ብዙ ጌጣጌጦችን ሰበሰበ፣ መኪናዎችን ምኖችን አለ። እሺ አላለችውም። አሁን ደግሞ ቤት አለ። በቤትም ጭራሽ እሷ ልትሸወድም ልትታለልም እንዲሁም ደግሞ በቃ ወደኋላ ልትልለትም አልቻለችም። እሷ የምትፈልገው አብርሽንና አብርሽን ነው። አይታችኋል። አብርሽ እንግዲህ መጀመሪያ ላይ ስትመጣ ምንም ኑሮት አይደለም የወደደችው የቀረበችው ማለት ነው። ምንም ነገር አልነበረውም ማለት ነው። So ይሄ ፍቅር በስንት መከራ የተገነባ ፍቅር እንዴት ነው አንተ ተነስተህ ቤት በቤት ልግዛሽ፣ በመኪና ልግዛሽ፣ በቁሳቁስ በጌጣጌጥ ልግዛሽ የምትላት? ኧረ ይደብራል። ይሄ እኮ በጣም ከባድ የሆነ እንትን ነው። እንዴት ነው ይሄ የሚታሰበው? እንደ እውነት ድራማ ነው በሉኝ፣ ይሄ ነገር ድራማ ነው በሉኝ። የምር እንዴ ደግነቱ እሱ አሻላለችውም ማለት ነው። እውነት አብርሽ ልትኮራ ይገባል በሩታ ማለት ነው። በሩታ ልትኮራ ይገባል። ሴት ማለት እንደዚህ ነው። በእርግጥ ግን እኔ ሩታ ስህተት አለባት ብዬ የማስበው ምንድን ነው፣ ነይ ብሎ ለጠራት ሁሉ ብቅ ስትል ይሄ ያናድዳል እንዴ። አንድ ሰው ነይ ተብሎ ከተጠራ ከሄደ የዛኔ ነው በቃ ጥቃት የሚደርስበት። ነይ ሲላት መሄድ አልነበረባትም። ማንም ይሁን ማንም ካሁን በኋላ እንዳትሄጂ፣ ስልክ ደውሎ ማንም ነይ ላገኝሽ ሲልሽ እንዳትሄጂ ብሎ አብርሽ ተቆጥቷል። ዛሬ እንግዲህ ያው እርግጠኛ ነኝ ወይ በአብርሽ YouTube channel ወይ ደግሞ በሩታ YouTube channel እንጠብቃለን ማለት ነው። በጣም ይቆጣባታል ማለት ነው። ከዚህ በፊት አይታችሁ ከሆነ ተቆጥቷታል። አኗር ነይ ቶሎ ብሎ ወስዷታል። ከዛም በኋላ ያደረጉትን አይታችኋል። አግተው ምናምን ያው ፋይል ምናምን የሚለው ነገር ያ ሁሉ አለቀ። ያው ግን እኔ ድራማ ነው የሚመስለኝ ነገሩ እና ያው እንግዲህ አብርሽ እንዳትሄጂ ብሎ ማስጠንቀቂያ ሰጥቷት ነበረ ለሩታ። እሷ ግን ያው አሁንም ሌላ ሰው ደግሞ በተዘዋዋሪ ነይ ብሎ ጠርቶ ወስዷታል። ከዳኒ ጋር ተገናኝተዋል። ያው እንግዲህ ቤት ገዝተንልሻል፣ ቤት በስምሽ አድርገንልሻል፣ እንድትፈርሚ ብቻ ነው የሚጠበቅብሽ አንቺ ምናምን ብሏታል። እሷ ግን ያው እሺ አላለችም። በአቋምሽ ጥሩ ነገር እየሰራሽ እያለ ነይ ብለው ሲጠሩሽ ግን መሄድ አልነበረብሽም ማለት ነው ሩታ። እዚህ ላይ ትልቅ ጥፋት እንዳጠፋሽ ነው እኔ የማስበው። እንደውም አብርሽ ሳይፈቅድልሽ፣ አብርሽ ላንቺ በእርግጥ ነፃነትሽን እየሰጠሽ ነው። በቃ አለ አይደለ ያለ እኔ ፈቃድ መሄድ አትችይም ማለት ይችላል። ግን አሁን ላይ ማንም እንደዚህ የሚባልበት ጊዜ አይደለም። አብርሽ መልካም ሰው ነው፣ አንቺን ትቶሻል። በቃ አንቺ ደግሞ ሰው ነሽ፣ ሴት ነሽ። አሁን ላይ ብዙ ሰው እንደሚፈልግሽ እና ብዙ ነገር ለተንኮል እንደሚፈልግሽ እያወቅሽ ነይ ሲሉሽ ወጠሽ ስትሄጂ የዛኔ ነው እንግዲህ ትልቁ ስህተት ማለት ነውና ያም ሆነ በቃ ሩታ ጀግና ነሽ። በአቋምሽ በቁሳቁስና በሆነ ቅራቅንቦ ነገር ተታልሽ ባለመሄድሽ አድናቂሽ ነኝ። ጎበዝ ነሽ። የምር በጣም ልትደነቂ ይገባል። አሁንም ነገም ዛሬም ሩታንና አብርሽን ማንም የሚለያያቸው የለም። እሱ ያጣመራቸውን ማንም ሊለያያቸው አይችልም። ዳኒ ደግሞ ተስፋ መቁረጥ አለብህ እንዴ! እረ ተስፋ ቁረጥ። ጽጌን የመሰለ ቆንጆ አለች። በቃ ከእሷ ጋር ሁን። ከሩታ ምንድን ነው ሩታ የምር የሆነ ነገር ትዝ አለኝ። የሆነች ልጅ እድሌን እንደ ሩታና እንደ ዋንትያ አድርግልኝ ብላ የሆነ በቃ ያለች ልጅ ያለች እና እሷ ናት ትዝ ያለችኝ። የምር በቃ አሳቀችኝ። እና ከሩታ ላይ ሙጭጭ ያልክሳ ምንድን ነው? ባለትዳር ናት። በቃ ሩታ ግብታለች፣ የአብርሽ ነች። አረ shame ነው፣ ይደብራል። ድራማም እኮ ቢሆን ራሱ እንዴት ነው ባለትዳር ሴት እኔ እንትን እልሻለሁ ብሎ ወስውሶ እንደገና ይሄ አብርሽን መዳፈር ነው የሚሆነው። አብርሽን መናቅ አይሆንም። አሁን እርግጠኛ ነኝ 100% አብርሽና ዳኒ በጣም ትልቅ ከባድ የሆነ ጸብ እንደሚያመጡ ነው እኔ አሁን እየገባኝ ያለ። ለምን ብትሉ እንዴት ነው አንድ ሰው ትዳር ያላት ሴት በቃ እኔ ላግባሽ ከኔ ጋር አብረሽ ኑሪ እያለ ብዙ እንደዚህ የሚያደርገው ማለት ነው። ለዛውም እምቢ እያለች፣ ለዛውም አልፈልግም እያለች። ስለዚህ አስባችሁታል? ሌላ ሴት ብትሆንና በቃ በትንሽ ነገር እሽ ብላ የምትሄድ ሴት ብትሆን እኮ አብርሽ በቃ በጣም ይናደዳል። ትልቅ እንትን ውስጥ ነበር የሚገባው ማለት ነው። እልህ ውስጥ ይገባ ነበር፣ ይበሳጭ ነበር። ግን ያው ሩታ ጠንካራ ጀግና ስለሆነች አቋሟ በአንድና በአንድ ስለሆነ ብቻ የፈለገውን ቢያደርግ ያው እሺ አላለችም። እንግዲህ መጨረሻው ደግሞ በምን አታሎ እንግዲህ እንደሚወስዳት፣ በምን እንግዲህ ሸውዶ እንደሚወስዳት አናቅም። በግድም አለ በፍቅርም አለ በዚህ በገንዘብና በቁሳቁስም ነገርም አለ አልተሳካለትም። አሁን መጨረሻ ምን እንደሚሆን እንግዲህ መጨረሻውን እናያለን ማለት ነው። ያው እንግዲህ እርግጠኛ ነኝ ዛሬ ወይ በአብርሽ ወይ በሩታ ወይም ደግሞ በጽጌ ቻናል ይለቀቅ ይሆናል። አይ በጽጌ እንኳን አይለቀቅም፣ በአብርሽ ነው የሚለቀቅ። እና የሚገርማችሁ ሩታ በጣም ጎበዝ፣ አቋሟ በጣም ጥሩ ናት። ግን ከአሁን በኋላ ማንም ሰው ነይ ቶሎ ብሎ ሲጠራሽ መሄድ የለብሽም። ያው እንግዲህ ድራማ ካልሆነ ማለት ነው። ግን ድራማ ነው የሚመስለኝ ይሄ ነገር ድራማ ነው የሚመስለኝ። እና ውድ ተመልካቾቼ ያው ግሪስ ፋሚሊ ሁልጊዜም አሸናፊ ነው።